There's a no shoes policy.
No shoes policy. So I have to put on some slippers.
ወዳጃችን፣ የቤቱን ንጽህና ለመጠበቅ ሲባል ውጭ ላይ ሲሄዱ የዋሉበትን ጫማ ተጫምተው ወደ ውስጥ መዝለቅ የተከለከለ ነው። እስረኞች በኪሳቸው ይዘዋቸው በሚዞሩ ቁልፎች ከፍተው የሚገቡባቸው የየራሳቸው መታሰሪያ ክፍሎችም አሏቸው። በባስቶይ ወህኒ ቤት ይሄ ቴሌቪዥኔ ነው፣ ዲቪዲም አለኝ። ይሄኛው ኮምፒውተሬ ነው። ይሄ ደግሞ አረፍ የምልበት ምቹ አልጋ ነው። ቁም ሳጥኑ እዚህ ጋር ነው። አንሶላዎቼም እዚህ ጋር አሉ። እዚህ ጋር ደግሞ ሻወር ቤቴ አለ። ይሄኛው ልብሶቼን የማለቃልቅበት የልብስ ማጠቢያ ማሽን የሚገኝበት ክፍል ነው እያለ አንድ ሰው ቢያስጎበኛችሁ አንድ በመካከለኛ የኑሮ ደረጃ ላይ የሚገኝ ግለሰብን ቤት እየጎበኘሁ ነው ብለው ያስባሉ እንጂ የሚገኙበት ስፍራ ወህኒ ቤት፣ እየጎበኙ ያሉትም ለፈጸመው ወንጀል መቀጫ እንዲሆነው የተፈረደበትን የእስር ጊዜ እንዲያሳልፍበት ዘብጥያ የተወረወረ አንድ ታራሚ የሚታሰርበትን ክፍል ነው ብለው በጭራሽ ሊገምቱ እንደማይችሉ እርግጥ ነው። ነገር ግን በእርግጥም በሀገረ ኖርዌይ አንድ ወንጀለኛ ወህኒ ቤት ሲወርድ የራሳቸው ቴሌቪዥን፣ ኮምፒውተር፣ ቁምሳጥን፣ አልጋ፣ ሻወር ቤት አልፎ ተርፎም የልብስ ማጠቢያ ማሽንና ፎቴ ወንበር ሳይቀር የተሟላላቸው መታሰሪያ ክፍሎች ውስጥ እየኖረ ነው የእስር ጊዜውን እንዲያሳልፍ የሚደረገው ሲል በዘገባው ያስነበበው ሲኤንኤን እንዲህ ዝንጥ ባሉ ክፍሎች ታራሚዎችን በሚያቆየው ባስቶይ የተባለ ወህኒ ቤት እስረኞች በወህኒው ቅጥር ግቢ ውስጥ ብስክሌት እየነዱ ወዲያ ወዲህ ማለት እንደሚፈቀድላቸው፣ ከዚህም ባሻገር ሙዚቃ ነገር እንሞካክራለን የሚሉ እስረኞች ዘፈኖቻቸውን በሙዚቃ መሳሪያዎች ስልተምት ታጅበው የሚያቀናብሩበት በተሟላ የሙዚቃ መሳሪያ ጥንቅቅ ብሎ የተሰናዳ ስቱዲዮም እንደተዘጋጀላቸው አትቷል። ባስቶይ ወህኒ ቤት ለታራሚዎቹ የባለ አምስት ኮከብ ሆቴል የጥራት ደረጃ ምግብ እያሰናዳም ነው የሚቀልባቸው። በተደጋጋሚ ወንጀሎችን የሚፈጽሙ ሰዎች ቁጥር እጅግ አናሳ በሆነባት ሀገረ ኖርዌይ የወህኒ ቤቶች ስርዓት ሶስት ዋነኛ ዓላማዎችን ይዞ ነው የተዘረጋው። እነሱም መደበኛ አኗኗር፣ ሰብአዊነትና ጸባይ ማረሚያነት የሚሉ ናቸው። ማለትም ወህኒ ቤቶች እስረኞች መደበኛ የአኗኗር ዘያቸውን ሳይለቁ በሰብአዊነት እየታነጹ ጸባያቸው የሚታረሙባቸው ማዕከላት ናቸው ማለት ነው። እስረኞች የእስር ጊዜያቸውን አጠናቀው ወደ ማህበረሰቡ ዳግም ሲቀላቀሉ ጥሩ ጎረቤቶች እንዲሆኑ የማድረግ ዓላማ ነው ያለን ሲሉም ኖርዌያውያን ስለ እስር ቤቶቻቸው ይናገራሉ። በአደንዛዥ ዕጽ አዘዋዋሪነት ክስ የ1 ዓመት እስር ተፈርዶበት በዘናጡ ባስቶይ እስር ቤት ዘናጭ መስተንግዶ እየተቀማጠለ የእስር ጊዜውን እያሳለፈ ያለው ዳረን እንዲህ ያለውን የእስረኛ አያያዝ ልማድ አሜሪካውያን ቢያዩ ምን አይነት ስሜት የሚያድርባቸው ይመስልሃል ሲል የሲኤንኤኑ ጋዜጠኛ ለሰነዘረለት ጥያቄ ሲመልስ ይመስለኛል ኖርዌያውያን ትንሽ ወፈፍ ሳያደርጋቸው አይቀርም ብለው ያስባሉ። ምክንያቱም እስር ቤትን በተመለከተ በአሜሪካውያን ዘንድ ያለው እይታ ከኛ የተለየ ነው። በአሜሪካ እስር ቤቶች ወንጀለኞችን መቅጫ ናቸው፣ ወንጀለኞች እንደ ሰው አይታዩም ሲል ነው ምላሽ የሰጠው። ሀገር አሜሪካ ተደጋጋሚ ወንጀሎችን በመፈጸም ደጋግመው ለእስር የሚዳረጉ ሰዎች በብዛት ካሉባቸው ሀገሮች ተርታ ቀዳሚውን ስፍራ ከሚይዙት አንዷ መሆኗን ልብ ይሏል። እንዴት ነው እስር ቤት ነኝ ብለህ ታስባለህ ወይ የሚል ጥያቄ የቀረበለት ሌላ የባስቶይ ወህኒ ቤት ታራሚም አዎ በእርግጥም እስር ቤት ነው ያለሁት፣ በፈለግኩበት ሰዓት ተነስቼ ልጆቼ ጋር መሄድም ሆነ ወደ ሱቅ ደርሼ መምጣት አልችልም። እንደ ልብ የመንቀሳቀስ ነጻነቴ ስለተገደበ አዎ እስር ቤት ነኝ ብዬ ነው የማስበው ሲል ምላሽ ሰጥቷል። ታራሚዎች መደበኛ ሕይወት እንዲመሩ ማድረግ ነው ፍላጎታችን የሚሉት የወህኒ ቤቱ መኮንን ኤሪክ ትሬቤክ ወንጀለኞችን ልንቀጣቸው የምንፈልገው የመንቀሳቀስ ነጻነታቸውን በመንጠቅ ነው እንጂ ሙሉ በሙሉ መደበኛ የሕይወት ኑሮታቸውን በመንጠቅ አይደለም ይላሉ። በሀገረ ኖርዌይ የእድሜ ልክ እስራት ብሎ ነገር ስለሌለም እስር ቤቶች በተቻለ መጠን ከመደበኛው አኗኗር ጋር የተመሳሰሉ እንዲሆኑ ይፈለጋል። ወዳጃችን፣ መቼም ወህኒ ቤት ዘብጥያ፣ ጸባይ ማረሚያ ሲባል በብዙዎች አእምሮ ዘንድ የሚከሰተው ምስል በጎ ባይሆንም ለኖርዌያውያን ግን እስር ቤት ማለት የመንቀሳቀስ ነጻነት የሚገደብበት ብቻ ካልሆነ በስተቀር ከመደበኛ አኗኗር ሙሉ በሙሉ ተገልሎ ከፍርግርግ ብረት ጀርባ ውለው የሚያድሩበት ቦታ አይደለም። እናም ወንጀለኞች ጸባያቸው ታርሞ ከማህበረሰቡ ጋር ሲቀላቀሉ በስነ ምግባር የታነጹ፣ ከወንጀል የሚርቁ መልካም ዜጎች እንዲሆኑ ባለ አምስት ኮከብ መስተንግዶ አይነተኛ መላ ሆኖ አግኝተነዋል እያሉ ናቸው ኖርዌያውያኑ።